ደወሉና መድረክ አለ ምናምን አለ። ሊኖር ይችላል መድረክ፣ ግን እኔ ያው ዋጋ ከተስማማ ነው የምመጣው። ማለት በዛ ዋጋ አልሰራም። እንዴት አሰራም? በ5,000 ብር አነሰ እንዲ አለ። አዎ አነሰኝ። እና ስንት ክፈል? 10,000 ብር። እንዴ እኛ እኮ በጣም ለአንተ fight አድርገን ስንት መድረክ መሪ እኮ አለ፣ ግን እሱ መስራት አለበት ብዬ እኔ fight አድርጌ እኮ ነው ምናምን አለ። አሃ ነው አዎ፣ በቃ ይምሯ ሌሎቹ እነዛ list ላይ ያሉት መድረክ መሪዎች ይምሩ ብዬ ስልኩን ዘጋሁት። ከዛ በኋላ ሴት ደወለች፣ ከሱ አንድ step ከፍ ያለች አለቃ ማለት ነው። Hello እሸቱ፣ እኛ እኮ በጣም ብዙ event እኮ አንተ እንድትመራ እኮ schedule አድርገናል እኮ፣ ለምን ታሳፍረናለህ? እኛ አለቆቻችን እንደውም እኮ ብዙ እኮ ልጆች አሉ እኮ፣ ግን አንተ ትሻላለህ ብዬ እኔ ነኝ suggest ያደረኩትና በቃ በእናትህ ይህን መድረክ በቃ በጀት ስለሌለኝ ነው ምራልኝ አለች። ከ10,000 ብር በታች አልሰራም። ከዛ በታች የሚሰሩ ብዙ ልጆች ስላሉ አሰሩ። የእሷ አለቃ ደወለ። እምቢ ስትይ ከፍታ ይመጣል። ይኸውልህ ከፍ ያለው ሰውዬ ከላይ ያለው የሚያናግር እምቢ ስትል ነው። የእሷ አለቃ ደወለ። Hello እሸቱ፣ አቤት። ምንድን ነው የምሰማው አለኝ። እኔ እንጃ አልኩት። ምን እንደሰማኝ ምን አውቃለሁ። በቃ ይኸውልህ እኔ 2,000 ብር ጨምሬልሃለሁ፣ በ70,000 ብር ምራ። በዚህ መጣላት የለብንም። እኔ ሰዎቹ በቃ እሸቱ ጥሩ ነው ስላሉ ባለፈው አንተን recommend ስላደረጉ ነው እንጂ እኮ ብዙ ሰው እኮ አለ ምናምን ባሰብኝ። እንዲህ ሲለኝማ ጭራሽ ሰዎቹማ ካሉ አሪፍ ነው። በቃ brother አንተም busy ነህ እኔም busy ነኝ። 10,000 ብር የማከፍሉኝ ከሆነ አትደውሉልኝ ከዚህ በኋላ አልኩት። አላመነኝም። እሸቱ እንዲህ እንደዚህ ሊል ምናምን ያኔ ማንም የማያውቀው ነው። እሸቱ ዝም ብሎ የሆነ ጭባ በጣም 5,000 ብር ብርቁ የሆነ ልጅ ነው፣ ገብቷል። ከዛ በኋላ ደወሉ። መጨረሻ ላይ ሲደውሉ በቃ ፈርም ለማለት እንደሆነ እርግጠኛ ነው። በቃ እሺ ና እና ፈርም ምናምን ተናደ።
Oh, the misery. Everybody wants to be my enemy. Spare the sympathy.